የተከበሩ ኮሎኔል አህመድ ፎቁ የ84ኛ ክፍለ ጦር ዋና አዛዥ፣ እንዲሁም የተከበራችሁ የዕለቱ ተመራቂዎችና የክብር እንግዶች፣ የወረዳችንና የከተማ አስተዳደራችን የመንግስት ሰራተኞችና አመራሮች፣ ለዚህ ስልጠና ደፋ ቀና ብላችሁ እዚህ ደስ ባለና በአማረ ሁኔታ ይህን ምረቃ ከዳር እንዲደርስ ለለፋችሁና ለሰራችሁ ሁሉም ባለድርሻና አጋር አካላት ከፍተኛ ምስጋናዬን በወረዳውና በከተማ አስተዳደሩ ስም አቀርባለሁ። ከዚህ በመቀጠል እንግዲህ ያለ ሰላም ምንም መስራት እንደማንችል፣ ያለ ሰላም ምንም ምንም እንደሌለ እያየን ነው። ስለዚህ የሰላሙ ባለቤት ደግሞ እኛና ሕዝባችን ብቻ ነው። ሰላምን የማስከበርና የሕግ የበላይነትን ማስጠበቅ የመንግስትና የመንግስት የጸጥታ ኃይልና የሕዝባችን ኃላፊነት ሆኖ አውልቀን ለመጣል እጅ ለእጅ ተያይዘን መስራት መተጋገዝ አለብን። ለዚህ ደግሞ የታደልንና እድለኞች ነው። የተከበረ ሕዝብ አለን፣ ታላቅ ወረዳ አለን፣ ታላቅ ከተማ አለን። ታላቅነቱን ለማስጠበቅና ዳር ለማድረስ ደግሞ ሁላችንም የበኩላችንን መወጣት አለብን።
ግራቄጃ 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 ረበየኝ ኦም።
የተከበሩ ኮሎኔል አህመድ ፎቆ የደቡብ ዕዝ የ84ኛ ክፍለ ጦር አዛዥ፣ የተከበራችሁ የክልልና የክልል የፖሊስና አድማ ብተና አመራሮች፣ የዞን ደጋፊ አመራሮችና ሌሎች ከፍተኛ የመከላከያ ሰራዊት አመራሮች፣ አሰልጣኞች፣ የሰራዊት አባላት፣ የተከበራችሁ የአረርቲ ከተማ አስተዳደርና የምንጃር ሸንኮራ ወረዳ አመራሮች፣ የመንግስት ሰራተኞች፣ ክቡራን የዕለቱ ውድ ተመራቂ የሰላም ዘቦች፣ ጥሪ የተደረገላችሁ የከተማችን ወጣቶች፣ ከሁሉም አስቀድሜ እዚህ ስለተገኛችሁ በአረርቲ ከተማ አስተዳደር ስም ታላቅ ምስጋናዬን አቀርባለሁ። ሰላም የሁሉ ነገር ዋስትና ነው። ሰርቶ የመለወጥ፣ ወልዶ የማሳደግ፣ ወጥቶ የመግባት፣ ዘርቶ የማፍራት፣ በአጠቃላይ በሰው ልጆች የዕለት ተዕለት ተግባራት ውስጥ ከምንተነፍሰው አየር ያልተናነሰ ዋጋ አለው። ሰላም ከሌለ ነገ የለም። ስለ ነገ ማሰብም ማቀድም የሚቻለው በሰላም ውስጥ ነው። የሰላም ምንነት ለመረዳት የግጭትና የጦርነት አለመኖር፣ በሰዎች መካከል የመቀራረብ፣ የመግባባትና ግጭቶችን በንግግር የመፍታት የመምራት ሁኔታን ይመለከታል። ፖለቲካዊ ፍላጎትን ለማሟላት የሚደረጉ ህገወጥ ተግባራትን መንግስት አጥብቆ ይቃወማል። ኃይልን በመጠቀም የህግ የበላይነትን የመጠበቅ ብቸኛ ባለድርሻ አካል የህግ አስከባሪ ተቋማት ብቻ መሆኑን እያረጋገጥኩ የዕለቱ የሰላም አስከባሪ ተመራቂዎች እንኳን ደስ አላችሁ፣ እንኳንም የሰላም ባለቤትነታችሁን አረጋገጣችሁልን።
በዚህ መንገድ ላለፉት 10 ቀናትና ከዛ በላይ በአእምሮም በወታደራዊ ብቃትም ሰልጥናችሁ የተመረቃችሁ ሰልጣኝ አባላት እንኳን ደስ ያላችሁ፣ እንኳን ለዚህ ቀን አደረሳችሁ ማለት እወዳለሁ። ደጋግመን እንደምንለው ያሸነፉ አካላት የሰላም አእምሮ፣ የሰላም አማራጭ ያደረጉ ናቸው ይባላል። ጦርነት አሸናፊም ተሸናፊም የለው። የሚያሸንፈው ሁል ጊዜም በአእምሮ ውስጥ ስለ ሰላም ያስተማረ፣ ስለ ሰላም የሰበከ፣ የሰላምን ዋጋ የተረዳ ነው። ምንጃር ደግሞ ለዚህ በጣም ምሳሌ የሆነ አካባቢ ነው። ምንጃር ሁሉም አለ፣ አረርቲ ሁሉም አለ። ይሄ ከተማ ውብ ከተማ ነው። የኢንዱስትሪ ከተማ ነው። ለደረቅ ወደብ ቅርብ የሆነ አካባቢ ነው። ለፌዴራል መንግስት በጣም ቅርብ ነው። ከሌሎች ወንድም ኢትዮጵያውያን ጋር አብሮ እየኖረ ያለ ህዝብ ነው። ትርፍ አምራች ነው። ምንጃር ሁሉም አለ። ያጣው ሰላም ብቻ ነው። ላለፉት አንድ ዓመት እና ከዛ በላይ በውስጣችን በራሳችን ልጆች ምክንያት ብዙ በደል፣ ብዙ ጉስቁልና ከደረሰባቸው የሰሜን ሸዋ አካባቢዎች መካከል አንዱ ምንጃር ነው። ያ ዘመን አልፎ ክብር ያንን ዋጋ ለከፈሉ፣ ህዝባችን እንዲረጋጋ ሁሉም መስዋዕትነት ለሰጡ፣ በእግር በደርገሩ ለተንከራተቱ ለጀግናው ሀገር መከላከያ ሰራዊት፣ የፖሊስ፣ የሚሊሻ አባላት፣ እንደዚሁም ለጨዋው የምንጃር ህዝብ ምስጋና ይገባና ዛሬ በብዙ አካባቢ በብዙ ቀበሌዎች መጠነኛ የሚባል መሻሻል ያለው ሰላም አለ። ነገር ግን አሁንም በብዙ አካባቢ አሁንም ብዙ ህጻናት ትምህርት ቤት አይማሩም፣ ብዙ አርሶ አደሮች በነፃነት አይንቀሳቀሱም። ብዙ ችግሮች አሉ። የመንግስት ፍላጎት በባለፈውም ደጋግመን እንዳነሳ ነው ይህን ጉዳይ በሰላም መፍታት ነው። ዛሬም እዚህ በተከበረው የምንጃር እና አረርቲ ተመራቂ ሚሊሻ እና ሰላም አስከባሪ አባላት እንዲሁም መንግስት ሰራተኞች ፊት ቆሜ መልእክት ማስተላለፍ ፈልገው ይህ ጉዳይ አሸናፊም ተሸናፊም ስለሌለው በጫካ ላሉ ወንድሞች ጥሪ ማቅረብ ፈልገው ኑ ወደ ቤታችሁ ተመለሱ። ጉዳዩን በሰላም በንግግር መፍታት ይሻላል። ምክንያቱም ያለፈው የአገር ተሞክሯችን የሚያሳየው ተዋግቶ ጦርነት ማለቂያው ሰላም ነው፣ አማራጩም ሰላም ነውና ይህን ጥሪ ለማቅረብ እወዳለሁ። እናንተ ደግሞ በጀግንነተኛ ጥረት እያደረግን ያለነው ይህን ጨዋው የምንጃር ህዝብ፣ የቡልጋ ህዝብ፣ የሰሜን ሸዋ ህዝብ እያገዘ ነው። ይህን በጋራ ለመስራት እኛም ዝግጁዎች ነን። ዛሬ ስለተመረቃችሁ፣ ለዚህ ቀን ስለበቃችሁ፣ ነገም በትጋት ከህዝባችሁ ጋር ሆናችሁ በጨውነት ህዝባችሁን መክራችሁ እንደምታገለግሉ ተስፋ አደርጋለሁ። እንኳን ደስ ያላችሁ፣ እንኳን ተመረቃችሁ። አመሰግናለሁ።